ጥሪያችንን አክብራችሁ ለዚህ ዓላማ ከኛ ጋር ለመሰለፍ ወደዚህ ስለመጣችሁ እንኳን በሰላም በደህና መጣችሁ ማለት እፈልጋለሁ። እንግዲህ ያው ከኢትዮጵያ ባዮቴክኖሎጂ ኢንስቲትዩት ድጋፍ እንግዲህ ለብዙ ዘመናት በባህላዊ መንገድ ስንጠቀም የነበረውን ጠጃችንን በዘመናዊ መስክ ማዘመን አስፈላጊ መሆኑን ስላመንበት፣ እንግዲህ ጠጃችን ምንም ጎሎትም አይደለም፣ ግን የበለጠ ጠጁን ብናዘምን የተሻለ ብናደርገው አንደኛ ለሀገር ውስጥ ተጠቃሚዎች ጥሩ ይሆናል። ሁለተኛ ነገር ደግሞ ያልተጠቀምንበትንም ኤክስፖርት የማድረጉንም ስራ ኤክስፖርት አድርገን ከሱም ገቢ እናገኛለን በሚል ከጎንደር ዩኒቨርሲቲ ጋር ፕሮጀክት ተቀርጾ ጎንደር ዩኒቨርሲቲ በዋና ተመራማሪነት ፕሮፌሰር ብርሃኑ ምርምሩን መርተውት እንግዲህ ያለንን ባህላዊ ጠጅ ወደ የማር ወይን መፍጠር ችሏል እና ይሄ ትልቅ achievement ነው ብለን ነው የምናስበው። አንደኛው ከጤናም አኳያ ሲታይ ያው standardized የሆነ የማር ወይን ነው። ስለዚህ ለጤናም ጥሩ ይሆናል። ሁለተኛ ነገር ደግሞ ወደ ውጭም ለመላክም ቢሆን standardized የሆነ ነው የሚሆነው። ስለዚህ product ኣችንን ወደ ውጭ ኤክስፖርት አድርገን ትልቅ ገቢ ልናገኝበት እንችላለን በሚል መንፈስ ይህ ፕሮጀክት ከመንግስት በጀት ተመድቦበት እንዲሰራ ተደርጎ፣ ስለዚህ እንግዲህ ዛሬ ያዘጋጀነው ፕሮግራማችን ያው ይህንን አዲስ የሆነውን ቴክኖሎጂ የማር ወይን ለእናንተ ለማስተዋወቅ ነው። ስለዚህ ቴክኖሎጂውን ከማስተዋወቅ አልፈን እንዴት አድርገን ይህንን ቴክኖሎጂ manufacture አድርገን commercialize አድርገን መሸጥ እንችላለን የሚለውንም ከእናንተ ጋር የምንወያየው ይሆናል። ቴክኖሎጂው already አለ፣ ግን ወደ commercialization ኑ ለመግባት ባለሀብቶችን እንፈልጋለን፣ ገንዘብ እንፈልጋለን። እንደገና ደግሞ የመንግስትን የፖሊሲ ድጋፍ እንፈልጋለን። ወደ presentation ኑ ፕሮፌሰር ብርሃኑን ወደ መድረኩ ጋብዛለሁ።
ሀሳቡ ምንድን ነው? ኢትዮጵያ ውስጥ የሚታወቁ ብዙ አይነት fermented products የምንላቸው በ microorganism activity ወደ ምርትነት የሚቀየሩ የምንጠቀማቸው ብዙ አይነት የምግብ አይነቶች አሉ። ሁሉም በአሁኑ ደረጃ ያሉት በ traditional level ነው ያሉት። ምክንያቱም ዛሬ በየግሮሰሪው የምናየው በአንድ ወቅት የአንድ ሀገር traditional product የነበረ ነው አድጎ ዛሬ ትልቅ ቦታ ላይ ደርሶ የምናየው። ስለዚህ ካሉን traditional product ውስጥ ወይን ወይም honey wine ወይም ጠጅ በኢትዮጵያ የሚታወቅ ነው፣ የተከበረ መጠጥ ነው። ግን እስካሁን በ traditional መንገድ ወይም ደግሞ ባህላዊ መንገድ እየተመረተ ነው ያለ። ለምን ወደ industrial የተማርነውን ሳይንስ ተጠቅመን ወደ industrial ወደ scientific የሆነ method በማዘጋጀት ለምን ወደ industrial እንዲገባ አናደርገውም? Consistent የሆነ ጣዕሙ ለምን አናመርተውም የሚል ተነስተን የጀመርነው። ይህም ወደዚህ ከ EBTI ጋር ከመጀመራችን በፊት በእኛ ዩኒቨርሲቲ በተማሪዎች ሞክረን አየነውና የሚያዋጣ ሲሆን ቀጥታ proposal ጽፈን በዚህ ደረጃ ደረሰ ማለት ነው። እና እያንዳንዱን ነካ ነካ እያደረኩት ነው የሚሄደው። በ industrial activity ውስጥ አንድ ምርት ሶስት ደረጃዎችን ነው ማለፍ ያለበት። የመጀመሪያው lab scale ነው። የሚቀጥለው ፓይለት ነው። Intermediate ነው፣ between commercial and lab scale ማለት ነው pilot study ማለት። ምክንያቱም lab ላይ control የምናደርጋቸው ብዙ ነገሮች ቀላል በትንሹ volume ስለሆነ ብዙ ማናውቃቸው variable ኦች ስላሉ እነሱ ችግር የሚፈጥሩ ከሆነ የሚታረሙት pilot study ላይ ነው። ስለዚህ መጠኑ ከፍ ያለ በትንሽ ጀምረን እንደሆነ በኢንዱስትሪውና በ lab ኡ መካከል ያለ ጥናት ማለት ነው። ፓይለት ማለት ለዚያ ነው። ከዚያ commercial scale ነው። እና ለምን በሀገር ውስጥ ያለውን አሰባስበን ያለውን strain ለይተን stock culture አይኖረንም በሚል ወደ 40 የሚሆኑ strain አምርተናል። ለምሳሌ ምሳሌ ልንገራችሁ። በኢትዮጵያ ውስጥ አሁን የቢራ ብዙ አይነት የቢራ አይነቶች አሉ። በደሌ፣ ዳሽን ምናምን እንለዋለን። ጥሬ ዕቃው ሁሉም አንድ ነው። የሚለየው ግን yeast ኡ ነው። ዋናው ያን ጣዕሙ እንደዚያ የሚያመጣው flavor ኡ የሚያመጣው ጣዕሙ ያ ነው። ስለዚህ እንደነዚህ ያሉትን ለምን አናመርትም ብለን ብዙ በ stock culture ኡ አለን። ከዚያ ውስጥ ለወይን የሚሆኑ ሰባት መርጠን ከሰባቱ በአንዱ ነው አሁን እዚህ ላይ ያመጣ ነውና traditional knowledge የኛ በጣም የሰፋ ነው ያለን። አይታችሁ ከሆነ ጠላም ጠጅም ሲጥሉ ወዲያው እንደጠመቁ ወዲያው ይሸፍኑታል። What is the reason? In order to avoid and reduce contamination, food spoilages።
ለመቀነስ ነው። ስለዚህ immediately ከተከፈተ acetic acid bacteria ይገባል። Acetic bacteria ተገባ acetic acid ይፈጥራል። ምን ሆነ ማለት ነው? Sour ሆነ፣ ቆመጨረ፣ ተበላሸ የምንለው ነው። መጀመሪያ ስንጀምር traditional production ኑ እንዳለ ወስደን ስንጠምቅ ከዜሮ እስከ መጨረሻ ጊዜ fermentation እስከሚቆምበት ድረስ ስናየው microbial profile ኡን ያየ ነው። መጀመሪያ ምንድን ነው የሚያድጉት? የትኛው spoilage ነው? ቀጥሎ ቀጥሎ ስናይ መጀመሪያ ሁሉም ነገር ነው ያደገ። አልኮሉም ጌሾውም concentration ኑ እየጨመረ extract እያደረገ ሲሄድ አልኮሉ ሲጨምር pHኡ በመጠኑ ሲቀንስ contamination ኑ እየጠፋ እየጠፋ ሄድና መጨረሻ ላይ lactic acid bacteria፣ Saccharomyces cerevisiae እና መጨረሻ ላይ ክፍት ሲሆን ማን ይገባል? Acetic acid bacteria። ቀጥታ ምን ያመጣል ማለት ነው? እንዲሆመጥጥ ያደርገዋል ማለት ነው። ስለዚህ ይሄንን method develop ይሄንን መጀመሪያ አንድን ችግር ለመፍታት ችግሩን ማወቅ ያስፈልጋል። ችግሩን ካገኘን በኋላ ይሄንን የሚያስወግድ method መስራት ነው። Ethiopian honey wine made from water, yeast, honey and ጌሾ ነው የሚለው። Alcohol content ኡ determine አድርገናል። pHኡ 3.5 አካባቢ ነው። Wine range ኡ ከ3.5 እስከ 5 ነው range ኡ። ሌሎች parameter ኦችንም አይተናል። እስቲ ስታንዳርዱን ይመጥናል ወይ ያሟላል ወይ? Quality ስንል ብዙ ነገር አለ እና ምንድነው ያደረግነው? መጀመሪያ ወደ 18 የሚሆኑ sample ኦችን Ethiopian Conformity Assessment Enterprise ውስጥ ወስደን ወደ 18 የሚሆኑ strain ኦችን test አድርገን የሰጡን result ይኸው ምስክር ወረቀቱ አለ። ይሄን ሰርቲፊኬት ሰጥተውናል። በእያንዳንዱ strain ላይ Ethiopian traditional fermented alcoholic beverage በሚል ለማሳተም አዘጋጅተነዋል። ለወደፊት ከዩኒቨርሲቲውም ከሌላውም ጋርም ተነጋግረን እናሳትመውና ለብዙ ሰው ተደራሽ ይሆናል ብለን እናስባለን። እና ለጊዜው መነሻ የሚሆን business plan አዘጋጅተናል። ይሄ አዋጭ ነው፣ አይተነዋል። Economical analysis ኡም ሰርተናል። ያው ስሜ ፕሮፌሰር ብርሃኑ አንዱ አለም ነው። በአሁኑ ሰዓት እየሰራሁ ያለ ጎንደር ዩኒቨርሲቲ Biotechnology Institute Industrial Biotechnology የሚባል department አለ። በሱ ስር ነው እየሰራሁ ያለ። አሁን የማር ወይን የተሰራው ምንድን ነው? ከውሃ ጋር አራት ንጥረ ነገሮች አሉት ወይም ጥሬ እቃዎች አሉት። እነሱም ማር፣ ጌሾ፣ isolated በጣም የተለዩ ዝርያ ያላቸው yeast አይነቶችና እንደዚሁም pure ውሃ፣ ንጹህ ውሃ፣ ከነዚህ ከሶስቱ ብቻ ነው። ሌላ ቅልቅል ነገር የለውም። ከነሱ የተመረተ ነው። ያነሳሳይ ዋናው ምክንያት ምንድን ነው? ጠጅ ይታወቃል በኢትዮጵያ ግን አንደኛ shelf life ኡ ብዙ አይቆይም፣ ቶሎ ነው የሚበላሽ። ሁለተኛ ከሰው ሰው ይለያል። ከአንዷ አንዷ ጠጅ መጣል ነው የሚባለው። ጠጅ ከምጥለዋል ሌላኛው ሰው ይለያል። Even እንኳን አንዷ በአንድ ወቅት የጣለችውን በሌላው ጊዜ አትደግመውም። ይሄ ልዩነት ለምን ተፈጠረ? እና ሌላው ደግሞ እስካሁን በተለያየ ኢንዱስትሪዎች የምናገኘው ውጤት ወይም በየግሮሰሪው የምናገኘው በአንድ ወቅት የአንድ ህብረተሰብ አካባቢ ባህላዊ የአልኮል ሊሆን ይችላል ወይም መጠጥ ሊሆን ይችላል ወይም ምግብ ነበረ። ዛሬ ግን አሳድገው ወደ ኢንዱስትሪው አስገብተውታል፣ ስታንዳርድ አወጥተውለት። ስለዚህ ወደ standardized የሆነ ደረጃውንና ጥራቱን የጠበቀ ከምርት ምርት ሳይለይ ቋሚ ለምን ማምረት አይቻልም፣ መቀየር ይቻላል በሚለው ተነስተን የተማርነውን ሳይንስ ወደዚህ አምጥተን ወደኛ ወደ traditional ወይ ባህላዊ መጠጡን ወደ scientific ወደሆነ ዘዴ ነው የቀየርነው። እዚህ ላይ በሙሉ የ traditional እውቀቱን ወስደናል፣ አይተነዋል፣ ሰርተን ምን እንደሚያበላሹ አውቀናል። መጀመሪያ ራሱ ማጥናት ነው። ካጠናን በኋላ ያገኘነው ግኝት ሊያበላሹ የሚችሉትን በተለይ እነዚህ acetic acid bacteria የምንላቸውን ካገኘን በኋላ ለምን aseptic ማለት ምንም ነገር ሳይገባ ንጹህ በሆነ sterilize አድርገን፣ sterilization ይባላል በእኛ፣ ንጹህ አድርገን ማምረት አይቻልም ወደሚለው ነሄርነ። ከዚያ በኋላ ጥሩ ጣዕም ሊሰጡ የሚችሉ yeast ኦችን መርጠን ከዚያ ውስጥ ጥሩ ጣዕም ያለውን yeast እና ቀጥታ ምንም ቀሪ ሳይኖረው ማሩን ወደ ምርት የሚቀይር yeast ኦችን ማድረግና ጌሾውን ደግሞ መጠኑን መመጠን፣ ሌሎች ነገሮች መመጠንና ከጊዜ ጊዜ ከምንም ሳይቀያየር ቋሚ የሆነ ጣዕም እንዲኖረውና ለመፍጠር ነው። ብዙ ነው ዓላማው። አንደኛ ማር የሚያመርቱትን ጥሩ ገበያ ለመፍጠር፣ ለበተለያዩ ሰዎች ስራ ለመፍጠር፣ እንደገና ደግሞ ምንድነው ጥራት ያለው ማር እንዲያመርቱ ለማገዝና እንደዚሁ ጥራት ያለው ለተጠቃሚው ህብረተሰብም ምርቱን ለማዳረስ በማሰብ ነው እና የውጭ ምንዛሬንም ያስገኛል። ከዚያ በፊትም ነበረ ጥናቶች፣ ግን ፕሮጀክቱ ከተሰጠኝ ከወሰዱ በኋላ 3 ዓመት ነው። ከዚያ በፊት በላቦራቶሪ ሞክረን አይተነዋል። ችግር የሚያቃልለው ምን መሰለህ? አንደኛ ጥሩ ጣዕም ለህብረተሰቡ ማቅረብ ነው። ሁለተኛ አገሪቷን በኢኮኖሚ መደገፍ ነው። የስራ እድል መፍጠር ነው። የውጭ ምንዛሬ ማስገኛ የሚችል መንገድ ለመፍጠር ነው። እንዲያውም ዛሬ በአጋጣሚ የሆነ ከኢትዮጵያ አየር መንገድ ከውጭ ነበር የምናስገባ፣ ራሳችን እንችላለን፣ እንኳን እንደዚህ ሰራህ የሚል ማበረታቻ መጥቷል። ወደፊት ከነሱ ጋር ግንኙነት ፈጥረን በሰፊው እያመረትነ ለህብረተሰቡም ለሚደርሰው ለአየር መንገዱም ለሌሎችም እንደዚሁ መስጠት የምንችልበትን ሁኔታ ለማመቻቸት ነው።